ብዙ ወገን ሊኖርህ ይችላል፣ ግን ይተውሃል የሆነ ጊዜ። እነሆ ስልክ ልትደውላቸው ትችላለህ። ስልኩን ግን እያዩ ዝም ሊሉህ ይችላሉ ወገኖቼ። እግዚአብሔር ግን በፈለክበት ሰዓት ጊዜ ስትጸልይ እግዚአብሔር ይሰማሃል። እች እናት ወገኖቼም ራቁኝ፣ ብቸኝነትም ተሰማኝ፣ እነሆ ብቸኝነት ተሰማኝ፣ እግዚአብሔር ሆይ ድረስልኝ አለች። ከዚህ በኋላ የአቡነ ተክለ ሃይማኖትን ታምር ሰማች። የደብረ ሊባኖሱ ቅዱስ አባት አቡነ ተክለ ሃይማኖት በጸበላቸው ድውይን እንደሚፈውሱ ይህ ብቻ አይደለም፣ በዕለታቸው ዕለት አፈሩን እንኳን እንደ እምነት ይደረግልኝ ብሎ የተቀባ ሁሉ ከሕመሙ ይፈወሳል የሚል ቃል ኪዳን ነበርና በአቡነ ተክለ ሃይማኖት ገድል ላይ ይህንን ሰምታ 3 ዓመት ከ6 ወር ሲሆናት ይህች እናት ከዕለታት አንድ ቀን የአቡነ ተክለ ሃይማኖት ዕለት አቡነ ተክለ ሃይማኖት አባቴ ሆይ በዛሬው ዕለት ዝናብ አዝነበ፣ እነሆ ዝናቡን ጸበል አላገኝም፣ እምነትም አላገኝም። ስለዚህ ከሰማይ የዘነበውን ዝናብ እነሆ እኔ እንደ ጸበል እጠጣዋለሁ። በዛን ጊዜም 3 ዓመት ከ6 ወር የተሸከምኩት በማኅፀኔ ውስጥ ያለው ያ ነገር እገላገላለሁ ብላ ወደ አቡነ ተክለ ሃይማኖት ጸለየች። ሰምታችኋል። አንድ ቀን አንድ ሰው ሲታመም ምን ያህል ነው የምናለቅሰው? ምን ያህል ነው የምናነበው? ምን ያህል ነው እግዚአብሔርን የምናማርረው? እግዚአብሔር ረስቶኝ ነው እያልን የምናለቃቅሰው ስንት ሰዎች እንሆን? እቺ ሴት ግን 3 ዓመት ከ6 ወር ከእግዚአብሔር እቅፍ ውስጥ አልወጣችም ነበረ። ከእቅፉ እንዳንወጣ እግዚአብሔር ይርዳን።
ከዚህ በኋላ ይቺ ሴት ዕለቱን ጸለየች። ከጸለየች